የሰው ልጅ ጥንት ባዶ አይኑን ተጠቅሞ ከዋክብትን መቁጠር ከጀመረበት ጊዜ አንስቶ የስልጣኔው ልዕቀት ጣሪያ የሆኑትን ቴክኖሎጂዎች እስከታጠቀበት የአሁኑ ዘመን ድረስ በስነ ፈለክ ወይም አስትሮኖሚ ከራስ በላይ ተንሰራፍቶ የሚገኘውን ምስጢራዊ ሰማይ ለመረዳት ከመጣር አልቦዘንም። ከጊዜ ወደ ጊዜ ይዘቱን እያሰፋ ያለው፣ ዛሬም ድረስ የስፋት ጥጉ የት እንደሆነ የማይታወቀውን እጅግ ሰፊ አጽናፈ ዓለም ወይም universe ክፍል ህዋ ብለን እንጠራዋለን። ህዋ ምድራችን እንደ ጋቢ ከተከናነበቻቸው የናይትሮጅንና ኦክስጅን ሞለኪውሎች በላይ ያለ አነስተኛ ግፊት ያለው፣ ድምፅን የሚያሻግሩ ሞለኪውሎች ተጠጋግተው የሚገኝበት ባለመሆኑም ድምፅን እንኳን ለማስተላለፍ የማይቻልበት ጭው ያለ ስፍራ ነው።
ከ100 ኪሎ ሜትር በላይ ከመሬት ያለውን ስፍራ space ብለን እንጠራዋለን። ግን ደግሞ መሬትም ራሷ የህዋ አካል ነች። አሁን የሰው ልጅ በደረሰበት የሳይንስና ቴክኖሎጂ አቅም በሁለት ከፍለን ማየት እንችላለን። የሚታየው እና የተረዳነው ህዋና በቅጡ ያልገባን እና ያልተረዳነው ህዋ ብለን በሁለት መክፈል ይቻላል። የደረስንበት ሳይንስና ቴክኖሎጂ ማስረዳት ወደ ቻለው ላይ አተኩረን ስናይ 2 ትሪሊየን ጋላክሲዎች አሉ ብለናል። Milky Way galaxy እኛ የምንኖርባት ጋላክሲ ነች።
ህዋ ብሎም አጽናፈ ዓለምን ማጥናት ከዕለታዊ የህይወት እንቅስቃሴ ግንዛቤያችን የራቀ መስሎ አስፈላጊነቱን ጥያቄ ውስጥ መክተታችን አዲስ አይደለም። ሆኖም በዘርፉ የሚደረግ ጥናት ከምጣኔ ሀብታዊና ቴክኖሎጂያዊ ፍሬዎቹ አንስቶ የሰው ልጅ ተፈጥሮን የሚመለከትበትን መንገድ ፍጹም የቀየረ ሆኖ እናገኘዋለን።
ቴሌስኮፖችን ለመስራት የምንጠቀማቸው component ምድር ላይ ይጠቀሙበታል። For example CCD ካሜራ፣ አሁን ሞባይላችን ላይ የምንይዘው CCD ካሜራ ከዛ የመጣ ነው። ኤርፖርት ላይ የምንጠቀምበት sensor፣ for example medical instrument፣ magnetic resonance imaging፣ እነዚህ ከዛ ጥናቶች የመጡ ናቸው። Quasar የሚባል ኮከብ አለ። በጣም ሩቅ ስለሆነ እንደ reference ተወስዶ ነው GPS ን invent ያደረጉት ሳይንቲስቶች።
የዝናብ ሁኔታ ምን እንደሚመስል፣ የአየር ሁኔታው ምን እንደሚመስል ትንበያ መስራት የተቻለው የሳተላይት ቴክኖሎጂን በመጠቀም ነው። ከዛ አለፍ ብለን ህዋ ሀብትም መሆኑን፣ መሬት ላይ ካለው ሀብት ውጪ ሌላ የሀብት ምንጭ መኖሩም የተረዳንበትም ጭምር ነው ማለት ነው። ከዚህ ውጪ ስለ ህዋ ማወቃችን እንድንጠነቀቅም ጭምር ጠቅሞናል። ለምሳሌ ከፀሐይ የሚመጡ ከፍተኛ ጉልበት ያላቸው በከፍተኛ መጠን የሚመጡ ደቂቅ አካላት አሉ። አስትሮይዶች ተደጋግሞ እንደሚነሳው ወደ ምድር የሚመጡ አሉ። ከዚህም በፊት ከዘመናት በፊት ወደ ምድር መጥተው የተጋጩም አሉ።
ዘርፉ በሰው ልጅ መልከ ብዙ ልዕቀት ውስጥ ካለው ሚና አንጻር ራስን አግልለው የማይቀመጡበት ነው። ባለፈው አስርት ዓመት ውስጥም የዘመናዊ ስነ ፈለክ ጥናት ተዋናይ ያደረጓትን ልዩ ልዩ ተግባራት ያከናወነችው ኢትዮጵያ ዛሬ ላይ የሩቅ ትልሞችን ወጥና በመንቀሳቀስ ላይ ትገኛለች።
የ space ትሩፋቶችን አውቀን እና አሟጠን መጠቀም የመጀመሪያው ትልማችን ነው። ሁለተኛው ደግሞ ቴክኖሎጂ የምናመነጭ እና የምንፈጥር የምንሆን፣ በዚህ ዘርፍም የቴክኖሎጂ ሉዓላዊነት የመፍጠር አቅም መፍጠርም ትልማችን ነው። ሌላው ምንም እንኳ space የሁሉም ቢሆንም ቀድሞ መያዝ የቻለ ቀዳሚ ተጠቃሚ ነው የሚሆነው ማለት ነው። ስለዚህ በእኛ ትውልድ እንኳን ባይሆን በልጆቻችን በ space ፉክክር ውስጥ መግባት የሚያስችል አቅም መፍጠር ሌላው ትልማችን ነው ማለት ነው።
ለሀገራዊ የህዋ ምርምር ትልሞች ነጸብራቅ ሆነው ከቆሙ ተግባራት መካከል ግንባር ቀደሙ ነው። በ3200 ሜትር የባህር ጠለል ከፍታ ቁልቁል አዲስ አበባን ከሚመለከተው የእንጦጦ ተራራ ላይ ተቀምጦ ለኢትዮጵያ ዘመናዊ ስነ ፈለክ ምርምር ወጋገንን ያፈነጠቀው የእንጦጦ ኦብዘርቫቶሪ።
ከ2008 ጀምሮ ነው አገልግሎት መስጠት የጀመረው። ሲጀምር ሁለት ባለ አንድ diameter ያላቸው optical ቴሌስኮፖች ተተክሎ ነው አገልግሎት መስጠት የጀመረው። አሁን ላይ ግን ከዛም አለፍ ብሎ የ observatory ማዕከል ብቻ ሳይሆን የሳተላይት መቆጣጠሪያና የምድር መረጃ መቀበያ ጣቢያም ሆኖ ነው እያገለገለ ያለው።
በ17ኛው ክፍለ ዘመን ጅማሮ ከታዩ ቴክኖሎጂያዊ እርምጃዎች መካከል ስነ ፈለክን አብዮታዊ በሆነ መልኩ የቀየረው ቴሌስኮፕ ዋነኛው ነው።
ከመሳሪያው ጋር ቀድሞ ስሙ የሚነሳው ጋሊሌዮ ጋሊሌይን ጨምሮ ለዘመኑ ጠበብቱ የሆነው ቴሌስኮፕ ዛሬ ላይ በስነ ፈለክ ውስጥ ምትክ አልባ መሳሪያ ሆኗል።
350 እስከ 750 ናኖሜትር wavelength ያለውን ብቻ ነው የሰው ልጅ ማየት የሚችለው፣ አይኑ ቅርብ የሆነውን ነገር ማለት ነው። ከዛ ውጪ ያለውን ነገር ማየት አይችልም። ያንን ለማየት ወይ ደግሞ ራቅ ብሎ ያለውን ነገር ለማየት ቴሌስኮፕ ያስፈልገናል። ከ photon ወይ ደግሞ ከ light የምንለው ብርሃን አማርኛ በምንለው ማለት ነው። ከዛ ነው መረጃ የሚሰበስበው። ይሄንን ብርሃን ደግሞ ሞገድ አለው፣ frequency አለው፣ wavelength አለው እንደማለት ነው። ለነዚህ ሁሉ ነው space ቴሌስኮፖች ወይ ደግሞ ምድር ላይ የሚተከሉም ቴሌስኮፖች የሚሰሩት።
ከ17ኛው ክፍለ ዘመን አንስቶ በየጊዜው የምርምር በረከት ሲጎበኝ የቆየው ቴሌስኮፕ ቴክኖሎጂው ረቆ አይነቱን በዝቶ ይገኛል። ሁሉም ቴሌስኮፖች ከርቀት የሚመጡ የሬዲዮ ብርሃን ሞገዶችን በመሰብሰብ አጥርተው የሚያስመለክቱ ይሁን እንጂ እንደሚመለከቱት የብርሃን ሞገድ አይነትና ተግባራቸውን የሚከውኑበት መንገድ ተለያይተው እናገኛቸዋለን። የመጀመሪያዎቹ ቴሌስኮፖች የሆኑት optical ቴሌስኮፖች በመስታወትና ሌንሶቻቸው አማካኝነት በአይን የሚታይ ብርሃንን ሰብስበው በማጥራትና በማጉላት ወደ ምስልነት ቀይረው ያስመለክታሉ። ኋላ ላይ የመጡት የሬዲዮን ቴሌስኮፖች በአንጻሩ በርቀት ካለ አካል የሚመጡትን በአይን የማይታዩ ደካማ የሬዲዮ ብርሃን ሞገዶችን በመሰብሰብ አጥርተውና አጉልተው ያስመለክታሉ። ይህም ከከዋክብት፣ black hole ኦች ዙሪያና ሌሎች የአጥናፈ ዓለም አካላት በተፈጥሮ የሚመነጭ ብርሃንን ተንተርሶ ለማጥናት ሁነኛ አማራጭ ያደርጋቸዋል። የ infrared እንዲሁም አልትራቫዮሌት ቴሌስኮፖች በበኩላቸው በ electromagnetic spectrum ውስጥ በአይን ከሚታዩት የሬዲዮ ብርሃን ሞገዶች አንጻር frequency ያቸው አንድ ደረጃ ዝቅና ከፍ ብሎ የተቀመጡትን የ infrared እንዲሁም አልትራቫዮሌት የሬዲዮ ብርሃን ሞገዶችን መመልከት ይችላሉ። በአውሮፓውያኑ 1990 ስራ የጀመረው ሀብል የህዋ ቴሌስኮፕ የአልትራቫዮሌት ብርሃን ሞገዶችን በመመልከት ረገድ ቀዳሚው ምሳሌ ሲሆን፣ የሀብል ተተኪ ሆኖ በ2021 ወደ ስራ የገባው ጄምስ ዌብ የህዋ ቴሌስኮፕ በአንጻሩ የአልትራቫዮሌት ብርሃን ሞገዶችን ለመመልከት ዋነኛው ቴሌስኮፕ ነው። Frequency ያቸው ከሁሉም ከፍተኛ የሆኑት የ gamma ray የሬዲዮ ብርሃን ሞገዶች ደግሞ እንዲሁ በ gamma ray ቴሌስኮፖች አማካኝነት ምልከታ ይደረግባቸዋል። እነዚህ ቴሌስኮፖች የሚመለከቱት የብርሃን ሞገድ ከምድራችን ከባቢ አየር ጋር ካለው መስተጋብር አንጻር በምድር አየር ላይ እንዲሁም በህዋ ላይ ተተክለው የተቀረውን አጥናፈ ዓለም ይመለከታሉ።
ብዙውን ጊዜ እነዚህ visible range ማየት የሚችሉ optical ቴሌስኮፖች ምድር ላይ ይተከላሉ በብዛት፣ space ላይም ይለቀቃሉ። እነ gamma ray telescope እና X-ray ቴሌስኮፖች ምድር ላይ ከተከል ብዙ information አናገኝም። ለምን? ኤክስሬይ እና gamma ray በጣም energetic ስለሆነ ወይ ደግሞ ኃይለኛ የሆነ energy ስላለው በመሬት ከባቢ አየር absorb ይደረጋል ወይ ደግሞ scatter ይደረጋል፣ ይበትናል። ስለዚህ ብዙውን ጊዜ gamma ray እና ኤክስሬይ ቴሌስኮፕ ከመሬት ከባቢ አየር ውጪ ይለቀቃሉ በብዛት። ሬዲዮ ቴሌስኮፖች ሞገዱ በጣም ስለሚረዝም የእኛን atmosphere ወይ ደግሞ የመሬትን ከባቢ አየር ማለፍ ይችላል ማለት ነው። Penetrate አድርጎ ማለፍ ስለሚችል ምድር ላይ መትከል ይቻላል radio wave።
ታዲያ የዘርፉ ጠበብት አሁን ላይ ከዚህም በመሻገር የ black hole ኦችና የአጥናፈ ዓለም ስረ መሰረታዊ አፈጣጠርን ይመለከታል የተባለለትን የምድር ውስጥ ቴሌስኮፕ ለመገንባት እየተንደረደሩ ይገኛል። ከነዚህ የተለያዩ ቴሌስኮፕ መገኛዎች መካከል ልዩ ልዩ የቴሌስኮፕ አይነቶችን አቅፈው የያዙት የምድር ላይ ምልከታ ጣቢያ ወይም ኦብዘርቫቶሪዎች በብዛታቸው ቀዳሚ ናቸው። ታዲያ እነዚህ ኦብዘርቫቶሪዎች መገኛ ቦታ በበርካታ ቅድመ ሁኔታዎች አማካኝነት የተመረጠ ነው።
International Astronomical Union ያስቀመጠው ስታንዳርድ አለ። ወደ 11 የሚሆኑ parameter ኦች፣ የንፋስ ፍጥነት፣ እዛ አካባቢ ያለው ሙቀት በቀን ምን ያክል vary ያደርጋል፣ ይቀያየራል። አመት ውስጥ ምን ያክል በዳመና ይሸፈናል፣ እዛ አካባቢ average አለው። የመሬት መንቀጥቀጥ የምንለው እሱም ሌላ criteria ነው።
ቴሌስኮፖች በተሻለ አጥናፈ ዓለምን መመልከት ይችሉ ዘንድ በከባቢ አየር ውስጥ በብዛት የሚኖሩትን የብርሃንና እርጥበት ጣልቃ ገብነት ለመሻገርና ስስ የሆነውን አየር ለማግኘት ከፍ ካለ ቦታ ላይ ሲተከሉ ይታያል። ከ3000 ሜትር በላይ ከባህር ጠለል ከፍ ብሎ የሚገኘው የእንጦጦ ኦብዘርቫቶሪም በዚህ ረገድ በአመቺነቱ ተጠቃሽ ያደርገዋል።
እነዚህ የሚታዩት ቴሌስኮፖች ግራና ቀኝ ያሉት ትላልቆች 1 ሜትር diameter ቴሌስኮፕ ናቸው። እዚህ መሀል ላይ የምትገኘው ደግሞ የ asteroid tracking telescope እና የ satellite conjunction track የምናደርግበት ቴሌስኮፕ ናትና ከራሽያ ጋር በትብብር የምንሰራት ነው። እንግዲህ አሁን የምንገኘው dome ውስጥ ነው የምንገኘው። የመጀመሪያ dome እዚህ ለ sample ያስቀመጥነው 11 ኢንች ቴሌስኮፕ ነው እና ይሄ 11 ኢንች ቴሌስኮፕ እንደዚህ አይነት ሶስት አለ። ታዳጊ ህጻናትን የምናስተምርበት በ educational STEM፣ science፣ technology፣ engineering በዛ ልጆቹ talent ኣቸውን የምንለይበት ወይ ወደ space ወደ engineering ያንን ከማስተማር ውጭ ደግሞ ሌላው ምንድነው እነዚህ ትላልቅ ቴሌስኮፖችን የምናስቀምጥበት እንደዚህ አይነት ቦታ ላይ ራሱ ዝም ብሎ አይቀመጥም። ያንን ቦታ ለመጥናት test ለማድረግ እነዚህን ቴሌስኮፖች እንጠቀማለን ማለት ነው። ይሄ ትልቁ ቴሌስኮፕ ነው። 1 meter diameter telescope ይሄ ነው እና ይሄ material humidity absorb በማያደርግ ሁኔታ የተሰራው ነው እና ሁለት ካሜራዎች አሉን። ይሄ ሙሉ በሙሉ ይንቀሳቀሳል። ይሄኛው ማለት ነው ላይ ያለው ከዚህ ውጭ ከላይ ያለው ይንቀሳቀሳል። ይሄ ይዞራል፣ ይሄኛም ይንቀሳቀሳል። ከዚህ በላይ ኮከቦችም ጋላክሲዎችንም ፕላኔቶችም observe ስናደርገው ይሄኛውን ወደ ፈለግነው አቅጣጫ ይንቀሳቀሳል።
እነዚህም ቴሌስኮፖች optical ናቸው። Optical telescope spectroscopic እና photometric ናቸው። በ31 ሚሊዮን የብርሃን ዓመት ላይ ያለውን galaxy image አንስቷል።
ልክ እንደ CT scan ወይ ደግሞ አልትራሳውንድ እንደዛ ሲመጡ ኮምፒውተር ላይ image ኦች ናቸው የሚመጡት። ያንን star መስሎ አይደለም የሚመጣውና ያንን የሚያይ በደንብ አጉልቶ ሳይንቲስቱ ለይቶ ያንን image ኡን data ውን ይወስዳል ማለት ነው። አሁን የመጣው ዘመን ደግሞ ምንድነው remotely እዚህ መምጣት observatory መምጣት የማይጠበቅብንም እንግዲህ ወደዛ ይሄን ነው ያለነው። ሌላው ደግሞ ይሄኛውን ቴሌስኮፕ ከሌሎች ሀገራት ጋር cluster አድርጎ የሰማይ አካላትን ልክ ባለፈው black hole detect እንደተደረገው ማለት ነው።
ለምድር ወገብ ስለምንቀርብ ሁሉም ዓለም ይፈልገዋል። አሁን የእኛን location ለምን ብዙ ቴሌስኮፖች በ northern hemisphere ወደ ሰሜን፣ ግማሹ ወደ ደቡብ ላይ ናቸው። ቺሊ እና South Africa ላይ ይበዛሉ። እዛ ደግሞ ወደ northern ወደ አሜሪካ እንደ North Europe።
ይህንን ቴሌስኮፕ ተጠቅመን እንግዲህ እስካሁን ያገኘነው ውጤት ምንድን ነው ነው መረጃ ሰብስበን እንግዲህ ተማሪዎችን በማስተርስ እና በ PhD ያስመረቅናቸው አለ። ወደ 10 የሚሆኑ PhD ያስመርቀናል። ወደ 23 24 የሚሆኑ ማስተርስ በዚህ ቴሌስኮፕ ያስመርቀናል። ይህንን initiative ተጠቅመን ማለት ነው። አንደኛው ይህን ቴሌስኮፕ በመጠቀም ደግሞ collaboration ኣችን ዲፕሎማሲያችን ያጠናክረናል እንደ ሀገር ማለት ነው። አሁን ከራሽያ ጋር የጀመርናቸው ስራዎች አሉ። ከሌሎች ሀገራት ከአውሮፓ ሀገራትም ከቻይና ጋርም ከደቡብ አፍሪካ ጋርም እየሰራን ያለ ነው። Normally ዓለም አቀፍ ላይ ያሉትን resource እኛም እየተጠቀምን ነው ያለ ነው። በዛ ብዙ publication ኦችን አውጥተናል። እስከ 200 ድረስ publication ኦችን አውጥተናል።
ስለ space concept ራሱ ኢትዮጵያ ላይ እንዲተከል ያደረገው እንጦጦ observatory ነው። Even የምስራቅ አፍሪካ ተማሪዎች መጥተው ይማሩበት ነበር። በባዶ ቦታ ማንም recognition ራሱ አይሰጠንም። አሁን International Astronomical Union ለእንጦጦ Observatory recognition ሰጥተዋል።
ታዳጊ ወጣቶች ሳይንስን እንዲወዱ ተነሳሽነት ጭምር የምንፈጥርበት ማዕከል ነው። ዩኒቨርሲቲዎችም ከአንደኛና ሁለተኛ ደረጃ ትምህርት ቤቶችም ተማሪዎች መጥተው የሚጎበኙት ማዕከል ነው።
ኢትዮጵያ በአጭርና ረጅም ጊዜ ገደብ ውስጥ ይሳኩ ዘንድ ያስቀመጠቻቸው የስነ ፈለክ ግቦች እውን መሆን አሁን ካለው የተሻለ የምርምር መሰረተ ልማትን ይጠይቃል። በዚህ ረገድ እንደ እንጦጦ ኦብዘርቫቶሪ ያሉትን በአቅም ከፍ ማድረግ፣ ሌሎች ተጨማሪ መሰረተ ልማቶችንም ማቆም አስፈላጊ ነው።
አዲስ አበባ light አለ፣ በጣም የ light pollution፣ እሱ ከባድ ፈተና ነው። Optical telescope ስለሆነ ወይ adaptive optics ሊተከልበት ይገባል። አንድ observatory ለዚህ ሀገር በቂ ነው ማለት አይቻልም። እኛ ደግሞ ብዙ ሃይላንዶች አሉ።
Dry clean sky ከ optical ውጪ radio telescope ያስፈልገናል። Gamma ray፣ X-ray telescope፣ ultraviolet telescope እስከ space telescope።
እንግዲህ በቀጣይ ከትልማችን ጋር በትይዩ ትልማችንን እውን ለማድረግ የሚያስችል ሰፋፊ የግንባታ ስራዎችም በቴክኖሎጂ ራሳችንን ማስታጠቅ ብቻ ሳይሆን ራሳችንን ጭምር ቴክኖሎጂ መስራት የምንችልበትንም አቅም የምንፈጥርበት ማዕከል ነው የሚሆነው ማለት ነው።